ማስታወሻ ያላችሁ ማስታወሻ እየያዛችሁ ተከታተሉ ነው። ሂሳብ ስለሆነ ሁሉም በሂሳብ ነው። የዘመናዊ መምህራን ሁሉ ታግዙኛላችሁ ብዬ ተስፋ አደርጋለሁ። እየተረዳዳን ሁላችንም እንዘልቃለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አብም ወላዲ አስራጺ፣ ወልድም ተወላዲ፣ መንፈስ ቅዱስም ሰራጺ ብለን ምንም ላንጠይቆ አካላት በግብር በአካል በስም በኩነታት ሶስት ብንል በባህርይ በቅድምና በአገዛዝ በሕልውና አንድ አምላክ ብለን አምነን በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት ድንግል ማርያምን አማላጅ በማድረግ ረድኤተ እግዚአብሔርን አጋዥ በማድረግ የኢትዮጵያ የዘመን አቆጣጠርን እንጀምራለን። ይህ የኢትዮጵያ የዘመን አቆጣጠር ሶስት መሰረት ነገሮች አሉት። ይህም አቡሻህር፣ መርሃ ዕውር፣ ባሕረ ሐሳብ በመባል ይታወቃል። አቡሻህር ማለት አቡሻህር ወልደ አቂለረህም መነኮስ ዘግብፅ ይለዋል። እርሱ ደርሶታል፣ ተናግሮታል። አቡሻህር ማለት አበ ስብሐት በዓለ ክብር፣ የምስጋና አባት የክብር ባለቤት ማለት ነው። መርሃ ዕውር የዕውራን መሪ መባሉ አላዋቂዎችን መርቶ ወደ እውቀት የሚያደርስ የሚያራቅቅ ስለሆነ ከጥልቀቱም የተነሳ ባሕረ ሐሳብ የሐሳብ ባሕር፣ የሐሳብ ባሕር በምስጢር ግን ዘመን ያለው ቁጥር ብለውታል ሊቃውንቱ። ሐሳበ ባሕርም ይላል የዘመን ቁጥር ማለት ነው። ዘመንን ባሕር ሲል ከምን ይገኛል ቢሉ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዳለ ቅዱስ ያሬድ። ሐሳብንስ ቁጥር ሲል ከምን ይገኛል ቢሉ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ እንዳለ መዝሙረኛው ዳዊት። እንግዲህ ይህ ባሕረ ሐሳብ አራት ነገሮች አሉት። ባሕር እንደሚታወቀው እስኪለምዱት ድረስ ያስፈራል። ከለመዱት በኋላ ግን በልብ ተኝቶ ይውላል። ይህንንም የዘመን አቆጣጠር እስኪለምዱት ድረስ ያስፈራል። ከለመዱት በኋላ ግን ምስጢራትን ገልጾ ሲያሳውቅ ደስ ያሰኛልና። አንድም ባሕር ከለመዱት በኋላ ከመሰረት ወርዶ አሸዋ ይዞ ይወጣል። ይህንንም የዘመን አቆጣጠር ከለመዱት በኋላ መሳክወ ፀሐይን፣ ምሕዋረ ፀሐይን፣ ምዕዛረ ፀሐይን፣ ኬክሮስን፣ ኬንትሮስን፣ ዕለታትን፣ ሳምንታትን፣ አውራህን፣ ዓመታትን ለይቶ ሲያሳውቅ ደስ ያሰኛልና። አንድም ባሕር የባሕር አዟሪቱ ብዙ ነው። የዚህም ቁጥር አቆጣጠሩ ስልቱ መንገዱ ብዙ ነውና አንድም በባሕር ውስጥ ያለውን እግዚአብሔር እንጂ ሰው እንዳያውቀው፣ በዘመን ውስጥ ያለውን እግዚአብሔር እንጂ ሰው አያውቀውምና ሊቃውንቱ ባሕረ ሐሳብ ብለውታል። እንግዲህ ባሕረ ሐሳብን ከማውጣታችንና ከመቁጠራችን በፊት ዘመንና ጊዜ መቼ ተጀመረ፣ መቼ ተገኘ የሚለውን ጥያቄ መመለስ ተገቢ ነው። እግዚአብሔር ቅድመ ዓለም በአንድነቱ በሦስትነቱ ጸንቶ ሲሰለስ ሲቀደስ ባህሪው ባህሪውን ሲያመሰግነው ክብሩ በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ፣ ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ ሲፈጥር፣ ሌላውን ግን ለአንክሮ ለተዘክሮ ለምግበ ሥጋ ፈጥሮታል። ይህን ጊዜ ዘመን አብሮ ተገኝቷል። የዘመናትም መቁጠሪያዎችና መለዮችን ለሰው ልጆች በጸጋ ሰጥቷል። ይህም ሊታወቅ በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ እንደምናገኘው እግዚአብሔርም አለ፣ ዕለትና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ አለ። ለምልክቶችም ለዕለታትም ለዓመታትም ሆኑ ይሁኑ አለ፣ እንዲሁም ሆኑ ብሎ ተጽፎ እንደምናገኘው። ለዚህም ነው ጥበበኛው ሲራክ ዓመታትንና ጊዜያትን ለሰዎች በቁጥር ሰጠህ ብሎ ያስተማረ። እንግዲህ አገራችን ኢትዮጵያ በብሉይ ኪዳን በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ቁጥር 1 እስከ 9 ድረስ፣ በሐዲስ ኪዳን በማቴዎስ ወንጌል ተጽፎ እንደምናነበው ከልደተ ክርስቶስ 1000 ዓመተ ዓለም ውስጥ ብሉይ ኪዳንን የተቀበለች፣ በሐዋርያት ሥራ ምዕራፍ 8 ላይ ተጽፎ እንደምናገኘው በ34 ዓመተ ምህረት ሐዲስ ኪዳንን የተቀበለች ብቸኛ ሀገር ከመሆኗ የተነሳ መጽሐፍ ቅዱስን መሰረት ያደረገ የቁጥር ዘመን የዘመን መቁጠሪያ አላት። ይህንንም የዘመን ቁጥር ሁሉ ሊማረው ሊያስተምረው ይገባል። ዘመነ አላውያን ይሆንና ወደ አረሚ ሀገር ተሰደው ይሄዳሉ። በዓላትን ለይቶ ለማክበር አጽዋማትን አውጥቶ ለመጾም ይቸገራሉና። ባሕረ ሐሳብንም የሚያውቅ ካህን በደረቅ ወንዝ ይመሰላል። ነጋድያን ከሩቅ ሆነው ዛፉ ለምልሞ አይተው ጥሬ ቆርጥመን ጠል ነስተን ብለው ይመጣሉ። ውሃ ሲያጡበት ተሰቀው ይመለሳሉና። ባሕረ ሐሳብ የማያውቅም ካህን አልምሞ ጠምጥሞ ምዕመናን በዓላትን አውጥቶ አጽዋማትን ለይቶ ይነግረናል ብለው ሲሄዱ ሲያጡበት ተሰቀው ይመለሳሉና። ካህን ዘኢየአምር ሐሳበ ማይ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ እንዳለ መርሐ ዕውር። ይህንንስ ባሕረ ሐሳብ ማን ደርሶታል ተናግሮታል ቢሉ ድሜጥሮስ የተባለ ሊቅ ደርሶታል ተናግሮታል። ድሜጥሮስ ማለት መስታወት ማለት ነው። መስታወት በራስ ያለውን እድፍ፣ በራስ ያለውን ጉድፍ በጥርስ ያለውን እድፍ እንዲያሳይ እርሱም የተሰወሩ በዓላትን አጽዋማትን ለይቶ ያሳያልና። አንድም መነጽር ማለት ነው። መነጽር የተበተነውን ሰብስቦ የራቀውን አቅርቦ የረቀቀውን አጉልቶ እንዲያሳይ እርሱም የተበተኑ አጽዋማትን በዓላትን ሰብስቦ የራቁ አዝማናትን አቅርቦ ያሳያልና። ይህም ድሜጥሮስ መስተገብረ ምድር ነበርና እልፍ አድርጎ ደንጎ ታጥቆ ይኖር ነበረ። የአጎቱ ልጅ እናት አባት ሙተው ከእርሱ እናት አባት ጋር ትኖራለች። ዘመኑ አላውያን የበዙበት ምዕመናን ያነሱበት ነበርና ሁለቱም ለአቅመ ውርዛዌ አደረሱ። እናት አባታቸው ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው አጋቧቸው። ሥርዓተ መርዓዊ ወመርዓት ያድርሱ ብለው መጋረጃ ጥለውባቸው ወጡ። እርሷም ወንድሜ ይህን ሥራ የሠራኸው ተዘምዶውን ንቀህ ነውን ወይንስ እኔን ንቀህ አለችው። እርሱም እኔስ አንቺንም ተዘምዶውንም ንቄ አይደለም፣ የእናት አባት ፈቃድ ማፍረስ ይሆንብናል ብዬ ነው እንጂ ፈቃድሽ ከሆነ አንተወውምን አላት። እሺ አለችው። እንኪያውስ አንቺንም ለሌላ እኔንም ለሌላ እንዳያጋቡን በአንድ እንኑር አላት። ከዚህ በኋላ 48 ዓመት አንድ ልብስ ለብሰው በአንድ ምንጣፍ እየተኙ ይኖሩ ነበር። መልአኩ ቅዱስ ሚካኤል አንድ ክንፉን ለእርሱ አንድ ክንፉን ለእርሷ አልብሷቸው አድሮ ነግ በመስኮት ወጥቶ ሲሄድ ይታይ ነበር። ያን ጊዜ ዮልዮስ ዩልያኖስ የሚባል የማርቆስ 16ኛ ሊቀ ጳጳስ ነበር። ሕዝቡን ሰብስቦ አረጀሁ፣ ከኔ ቀጥሎ የሚሾምላችሁን ምረጡ አላቸው። አባታችን አንተ ባወቅኸው አዝነህ ተክዘህ ንገረን እንጂ እኛማ ምን እናውቃለን አሉት። እንኪያውስ በሉ እናንተም እዘኑ እኔም አዝናለሁ ብሎ ሱባኤ ቢገባ መልአኩ ያለ ጊዜው ያፈራ ሦስት የወይን ዘለላ ይዞ ይመጣልሃል፣ ከአንተ ቀጥሎ የሚሾም ያ ነው አለው። ይህም ድሜጥሮስ ወይኑን ለማቃናት ከተክል ቦታ ቢገባ ያለ ጊዜው ያፈራውን ሦስት የወይን ዘለላ አገኘ። ወስዶ ለሚስቱ ሰጣት። እርሷም ይህንስ እኛ ልንበላው አይገባንም፣ ወስደህ ለሊቀ ጳጳሱ አመልክተህ አቡነ ዘበሰማያት ተቀብለህ ና አለችው። ወስዶ ለሊቀ ጳጳሱ አመልክቶ ሲመለስ ከኔ ቀጥሎ የሚሾም ይህ ነው፣ ነገር ግን አይሆንም ይላችኋልና ግድ ብላችሁ ሹሙት አላቸው። እርሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አባታችን ተሾምልን አሉት። በንጹሕ ድንግል በማርቆስ ወንበር እንደኔ ያለ ሕጋዊ ወይስ ያልተማርኩ ጨዋ ምእመን ስሆን እንደምን እሾማለሁ? አይሆንም አላቸው። አባታችን ነግሮናልና ተሾምልን አሉት። እንኪያስ ሥርዓቱን ንገሩኝ አላቸው። አልተማርኩም ትለን ነው እንጂማ አባታችንስ አንቀጸ ብፁዓንና አንቀጸ አባግዕን አንብቦ ይተረጉምልን ነበር አሉት። ወዲያው እሱም ያልተማረውን አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞላቸዋል። ከዚህ አያይዞ ብሉይና ሐዲስ ተገልጾለታል። ከዚህ በኋላ ሕዝቡ ሊቆርቡ ሲመጡ ኃጢአታቸው ተገልጾ እየታያቸው አንተ ቁረብ፣ አንተ መልአኩ ኢትፍቅድ አድኅኖ ርእስከ አላ ክሥት ምስሌከ ዘሀሎ ምስሌከ ወማእከለ ብእሲትከ። በአንተና ራስህን ማዳን አትውደድ፣ በአንተና በሚስት መካከል ያለውን ምስጢር ግለጽላቸው አለው። ሕዝቡን እንጨት ይዘው እንዲሰበሰቡ በአዋጅ ነግሯቸው ይዘው ተሰበሰቡ። ያን እንደ መስቀል ደመራ አስደምሮ ቅዳሴ ገብቶ ቅዳሴውን ሲጨርስ አቃጥሉ ብሎ በዚያ ውስጥ እየተመላለሰ ያጥን ጀመረ። ሚስቱን ከመቋመ አንስት አስጠርቶ ስፍሒ አጽፈዲ፣ ልብስሽን ዘርጊ ብሎ ከፍሕሙ እየታፈሰ በልብሷ ላይ አድርጎላት ሕዝቡን ዙራ ብታፈሰው ከዝሃው አንድ ስንኳ ሳይጠቁር ተገኝቷል። አባታችን እንዲህ ያለውን ሥራ የሠራኸው በምን ምክንያት ነው አሉት። ይኸውም እኔ እስከ ዛሬ ድረስ እርሷ ሴት እንደሆነች እኔ ወንድ እንደሆንኩ በግብር አንተዋወቅም አላቸው። ኦ አቡነ ስረይ ለነ፣ አባታችን ይቅር በለን እያሉ ከእግሩ ስር ወደቁ። እርሱም ይፍትሕ ወይፍታሕ ያንጽሕ ወይስረይ እግዚእነ ኢየሱስ ክርስቶስ ብሎ ኃጢአታቸውን አስተስርዮላቸዋል። ኑዛዜ ስርየት በዚህ ጊዜ ተጀምሯል። ይህም ድሜጥሮስ ጾመ ነነዌ፣ ጾመ ኢየሱስ፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሑድ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ፣ ዕርገት ከሐሙስ ባይወጣ በወደድኩ እያለ ይመኝ ነበር። መልአኩም ምኞት በሐሳብ ይፈጸማልን? ከሌቱ 23 ከቀኑ 7 ሱባኤ ገብተህ እየው አለው። የሌቱን አብዝቶ ምነው የሌቱን አብዝቶ የቀኑን አሳነሰው ቢሉ ቀን የተጣላ ሲያስታርቅ የተበደለ ሲያስክስ ይውል ነበርና ሌት ግን ይህ ሁሉ የለምና 23ን በሰባት ቢያባዙት 114 ይሆናል። ይህን በ3 30 ቢገድፉት 7 ይቀራል።
161።
23ን ቢያባዙት 161 ይሆናል። ይህንን በ3 30 በ5 30 ቢገድፉት 11 ይቀራል። ይህንን አበቅቴ በለው ብሎታል። ሰባትን በሰባት ቢያባዙት 49 ይሆናል። በ1 30 ቢገድፉት 19 ይሆናል። ይህንን መጥቅዕ በለው ብሎታል። አበቅቴ ማለት ዐውደ ሌሊት፣ ስፍረ ሌሊት ማለት ነው። የሌሊት መቁጠሪያ መስፈሪያ ማለት ነው። መጥቅዕ ማለት ጸዋዒ አስተጋባኢ ማለት ነው። መጥቅዕ ደወል ሲመቱ የተበተኑ ይሰበሰባሉ፣ የራቁ ይቀርባሉ። ይህም የተበተኑ አጽዋማትን ይሰበስባልና የራቁ አድባራትን ያቀርባልና መጥቅዕ ብሎታል። መጥቅዕና አበቅቴ ተደምረው 30 ይሆናሉ። ከ30 አይበልጡም፣ ከ30 አያንሱም። መጥቅዕ ወአበቅቴ ክልኤሆሙ ይከውኑ 30፣ ኢየዐርጉ እም30 ወኢይወርዱ እም30፣ ወትረ ይከውኑ ክልኤሆሙ 30 እንዲል። ይህስ ለሐዋርያት ተገልጦላቸዋል የለም ቢሉ ለባለ ሀብቱ ለቅዱስ ጴጥሮስ ነው እንጂ ለእነርሱስ አልተገለጸላቸውም። አንድም ተገልጦላቸዋል። ይህም ሊታወቅ በዲድስቅልያ ወኢይኩን ትንሣኤ ዘእንበለ በዕለተ እሑድ፣ ትንሣኤ በእሑድ ቀን ብቻ እንጂ በሌላ ቀን አይዋል ብለው ጽፈዋል። ሕዝቡስ እንደምን ሆነው ይኖሩ ነበር ቢሉ ጌታ ተወልዶ 30 ዓመት ሲመላው አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾሞ መዋዕለ ጾሙ ሲፈጸም 3 ዓመት ከ3 ወር ወንጌልን አስተማረ። መዋዕለ ስብከቱ ሲፈጸም በመጋቢት በ22 ቀን ሆሳዕና፣ በመጋቢት 27 ቀን ስቅለትን፣ በመጋቢት 29 ቀን ትንሣኤን አደረገ። ሕዝቡም ትንሣኤን ሰኞ፣ ማክሰኞ ያውሉ ነበር። ይህ ድሜጥሮስ ግን በስምንት አዕዋዳት አውዶ በ91 ማኅተም አትሞ ለሦስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌም ኤጲስቆጶስ ልኮላቸዋል። እነርሱም ተቀብለው ለወንድማችን ደግ ምስጢር ተገልጾለታል ብለው ደግነቱ ይታወቅ ዘንድ ትንሣኤን አንድ ሆነው በእሑድ ቀን የሚያውሉ የሚያከብሩ ሆነዋል።
እዚህ ድረስ መቅድም ነው። ከዚህ በኋላ ወደ አቆጣጠር እንገባለን። ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ አቆጣጠር 7512 ይሆናል። 5500 ዓመተ ፍዳ ዓመተ ኩነኔ ይባላል። ከክርስቶስ ልደት በኋላ ያለው 2012 ዓመተ ምሕረት ዓመተ ስጋዌ ዘመነ ወንጌል ይባላል። መላው ተደምሮ ዓመተ ዓለም ይባላል። 7512ን ለዐቢይ ቀመር ለ14 532 532 ብናካፍል 64 ይቀራል። 64ን በ3 19 ብንገድፍ ሊቀነስ ማለት ነው። 7 ይቀራል። አንዷ ስለተጀመረ ተቆጠረ፣ ስላልተፈጸመ ታለፈ ብለን አንዷን አይቅት ለዘመን እንላለን። 6 ይቀራል። አበቅቴን መጥቅን ይህ ተረፈ ዓመት ወንበር ይባላል። መጥቅን ለማግኘት 6ን በ19 ቢያባዙ 114 ይሆናል። 114ቱን በአውደ ወርህ በ30 30 30 ሶስት ጊዜ ቢገድፉ 24 ይቀራል። ይህ የዘንድሮ መጥቅ ይባላል። አበቅቴን ለማግኘት 6ን በ11 ቢያባዙ 66 ይሆናል። በ30 ሁለት ጊዜ ቢገድፉ 6 ይቀራል። ይህ አበቅቴ ይባላል። የሌሊት ማውጫ ነው። አበቅቴና መጥቅ ተደምረው ከ30 አይበልጡም፣ ከ30 አያንሱም እንዳል 24ና 6ን ቢደምሩ 30 ይሆናል። ከዚህ በኋላ
ዓመተ ወንጌሉን ደግሞ እናውጣ።
ወንጌላዊን ለማግኘት 7512ን ለአራቱ ወንጌላውያን ቢያካፍሉ 1878 ደርሷቸው አልቦ ይሆናል። አልቦ ሲሆን ዮሐንስ ይውላል። መጀመሪያ አንድ ተቀረ ማቴዎስ፣ ሁለት ተቀረ ሶስት፣ ሶስት አንድ ተቀረ ማቴዎስ፣ ሁለት ተቀረ ማርቆስ፣ ሶስት ተቀረ ሉቃስ። አልቦ ከሆነ ዮሐንስ ይውላል። ስለዚህ 7512ን ለአራት ስናካፍል 1878 ደርሷቸው አልቦ ይሆናል። የዘንድሮ ዘመን ዘመነ ዮሐንስ ይባላል። ዕለቱን ለማግኘት መጠነ ራብዒት 1878ን እና ዓመተ ዓለምን 7512ን ቢገጥሙት 9312 ይሆናል። ይህንን በሰባት እየቀነሱ በሰባት እየቀነሱ ቢመጡ 5 ይቀራል። ዕለት አውደ ዕለት የሚቆጠር ከዕለተ እሑድ ስለሆነ እሑድ 1፣ ሰኞ 2፣ ማክሰኞ 3፣ ሮብ 4፣ ሐሙስ 5። ዓመተ ወንጌላዊው ዮሐንስ ዘንድሮ ሐሙስ ይውላል ማለት ነው። ከእንግዲህ ወደ ዘመን አቆጣጠሩ ስንገባ 24ን መጥቅን መደብ አድርገን እንነሳለን። መጥቅ ከ13 በላይ ሲሆን አቆጣጠር በመስከረም ውስጥ ይጀመራል። ጾም በየካቲት ይውላል። ስለዚህ 24 መስከረም 24 ቀን የሚውልበትን ፍለጋ እንሄዳለን። አሁን አንድ ስንት ሆነ?
ሐሙስ።
ሐሙስ ሐሙስ ለሐሙስ 24 ቀን የሚውሉበትን ለማግኘት ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 16፣ ሐሙስ ለሐሙስ 22፣ 22።
24። 22።
22፣ 22፣ ዓርብ 23፣ ቅዳሜ 26፣ 24። ሐሙስ 22፣ ዓርብ 23፣ ቅዳሜ 24። የቅዳሜ ተውሳክ የዕለት ተውሳክ ይባላል። የቅዳሜ ተውሳክ 8 ይባላል። ከ8 ወደ ከቅዳሜ እሁድ 7፣ ሰኞ 6 እያለ ወደኋላ እየቀነሰ ይመጣል። የቅዳሜ ተውሳክ 8፣ 8ና 24 ደምሩ። 8ና 24ን ቢደምሩ 32።
32።
ስለዚህ የኢትዮጵያ አውደ ወርህ የዕለታት አቆጣጠር ከ30 በላይ ወር ስለሌለን ከ30 በላይ ሲተርፍ 30ውን ጥለን ትርፉን ሁለትን እንይዛለን። ስለዚህ 2 የካቲት 2 ቀን ሰኞ ጾመ ነነዌ ትውላለች ማለት ነው። ከዚህ በኋላ ነነዌን መደብ አድርገን ሌሎችን አጽዋማትን ተውሳክ እየጨመርን እናወጣለን። 2ና የጾመ ኢየሱስ ተውሳክ 14፣ 14 እና 2 ሲደመር 16።
16።
የካቲት 16 ሰኞ ቀን ማን ይውላል?
ኪዳነ ምሕረት።
ጾመ ኢየሱስ የተባለው አብይ ጾም ማለት ነው። አሁንም ሁለትና እንደገና የደብረ ዘይት ተውሳክ 11፣ 11 እና 2 ሲደመር 13። መጋቢት 13 ቀን ደብረ ዘይት እኩል ጾም ማለት ነው። አሁን ደግሞ እንደገና ሆሳዕና ተውሳክ 3 2 ነው 3 2ና 2 ሲደመር 4። ሚያዝያ 4 ቀን ሆሳዕና ይውላል ማለት ነው። አሁንም የስቅለት ተውሳክ 7፣ 7 እና 2 ሲደመር 9። ሚያዝያ 9 ቀን በዓለ ስቅለት ይውላል ማለት ነው። አሁንም የትንሣኤ ተውሳክ 9፣ 9 እና 2 ሲደመር 11 ማለት ነው። ሚያዝያ 11 ቀን እሑድ ቀን ትንሣኤ ማለት ነው። አሁን ነው የሚውልበት እሑድ ስለማይሆን ማለት ነው። አሁን ደግሞ ርክበ ካህናትን ለማግኘት የርክበ ካህናት ተውሳክ 3፣ 3 እና 2 ሲደመር 5። ግንቦት 5 ቀን ርክበ ካህናት የካህናት መገኛ መገናኛ የተባለው በዓል ይውላል ማለት ነው። አሁንም ዕርገትን ለማግኘት የዕርገት ተውሳክ 18፣ 18 እና 2 ሲደመር 20። ግንቦት 20 ቀን በዓለ ዕርገት ሐሙስ ቀን ይውላል ማለት ነው። የጰራቅሊጦስ ተውሳክ 28፣ 28 እና 2 ሲደመር 30። ግንቦት 30 ቀን ጰራቅሊጦስ በዓለ መንፈስ ቅዱስ ይውላል ማለት ነው። ጾመ ሐዋርያት የሰኔ ጾም የሚባለውን ደግሞ ለማውጣት 29 ተውሳክ፣ 29 እና 2 ሲደመር 31። 30 ከሆነ ምን እንላለን ብያችኋለሁ? እንገድፋለን። 30ውን ጥለን አንድ እንይዛለን። ሰኔ 1 ቀን ጾመ ሐዋርያት የሰኔ ጾም ይገባል ማለት ነው። ጾመ ድኅነት ተውሳክ 1፣ ዓርብ ረቡዕ ጾም ማለት ነው። አንድና አንድ፣ አንድና ሁለት፣ አንድና ሁለት 3። ሰኔ 3 ቀን ዓርብ ረቡዕ ጾመ ድኅነት የሚባለው ጾም ይገባል ማለት ነው። እስከዚህ ድረስ የበዓላት የጾም መውጫ ነው። ከዚህ በኋላ።
ሃሌሉያ። በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ እንዘ ሀሎነ በዘመነ ቅዱስ ዮሐንስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማቴዎስ ወንጌላዊ። 505 ኮነ ዓመተ ፍዳ ወዓመተ ኵነኔ። 2012 ኮነ ዓመተ ምሕረት ወዓመተ ሥጋዌ። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አሜን። ተስዑ ሠርቀ ሌሊት ሰኑዩ ጥንተ ዕለት ሠሉሱ